ልጆችዬ፣ ክብሪት እንዴት እንደሚሰራ ታውቃላችሁ? አሰላሙ አለይኩም የሱና ልጆች፣ ሳይንሳዊ ቅኝታችን አሁን ጀምሯል። ቻይኖች የሰልፈር ክብሪት ከመፈልሰፋቸው በፊት እንደ አሁኑ እሳት ማቀጣጠል ቀላል አልነበረም። ያለ ክብሪት እሳት እንዴት እንደሚቀጣጠል ታውቃላችሁ? ድንጋይ በድንጋይ በማጋጨት ወይም እንጨት ከእንጨት በማፋተግ ማቀጣጠል ይቻላል፣ ግን ጊዜ ይፈጃል። አሁን የምታውቁት ክብሪት የመጣው ቻይኖች የሰልፈርን ክብሪት ከሰሩ 1000 ዓመት በኋላ ነው። ክብሪት ለመስራት መጀመሪያ ቀጭን ካርቶን በካውያ እየተተኮሰ ወደ መቆራረጫ ማሽን ይገባል። ማሽኑ ቀጭኑን ካርቶን ቆራርጦ ገጥሞና ለጥፎ ትናንሽ ቦክሶች እየሰራ ወደ ውጭ ያወጣል። ይህ ማሽን በደቂቃ 1000 ቦክሶችን ያመርታል። ይህ የተመረቱ ቦክሶች በሌላ ማሽን አማካኝነት በትክክል ተደርድረው በረድፍ እንዲሄዱ ያደርጋል። በተመሳሳይ ሁኔታ የላይኛውም የክብሪት ካርቶን ይሰራል። ከተሰራ በኋላ በሁለት ጎኑ ክብሪቱን የምንጭርበት ይለጠፍበታል። ካርቶኑ በዚህ መልኩ ይሰራል። በመቀጠልም የፖታሺየም ክሎራይድ ላይ የጄላቲን ኪኒኖች ይጨመራል። ጄላቲን እንዲሟሟ ትኩስ ውሃ ይጨመርበታል። ከዛም ሲሊከን ይጨመርና በማሽን ይዋሃዳል። ከ40 ደቂቃ በኋላ ቀይ ቀለም ይጨመርበታል። ለክብሪቱ ተብሎ በቀጫጭን የተቆረጡ እንጨቶች መለያ ማሽን ውስጥ ይገባሉ። በዚህ ማሽን የተሰበረ ወይም አጭር ወይም በጣም ረዥም እንጨቶች ይወገዳሉ። ምስሉ ላይ እንደምታዩት ብዙ ቀድ ያለው ጠፍጣፋ ተሽከርካሪ ብረት ውስጥ አንድ በአንድ እንጨቶቹ ይሰካሉ። ከዚህ በኋላም ቅድም በተዘጋጀው ውህድ ውስጥ ይነከራሉ። እንጨቱ ላይ ያለው ውህድ እስኪደርቅ ድረስ ማሽኑ ለአንድ ሰዓት ቀስ ብሎ ይሽከረከራል። ሲደርቅ ካርቶን ውስጥ ይገባና ይታሸጋሉ። ልጆች፣ ሁሌ ቤታችን የምንጠቀመው ክብሪት በዚህ መልኩ ነው የሚሰራው። የዛሬው የክብሪት አሰራር ይህን ይመስል ነበር። በቀጣይ ስለምን ማወቅ እንደምትፈልጉ በቴሌግራም ገጻችን text አድርጉልን። እኛም መረጃዎችን አሰባስበን ወደ እናንተ እናደርሳለን። ቻው ቻው የሱና ልጆች።